ነው ቁርአን አልገራልሽም ብሎኛል። ዱአ አርጊ፣ ዱአ አርጊ።
Okay.
ከዛ ይሄ ቃና ምናምን ሙሰልሰል ምናምን ሙዚቃ ምናምን እሺ የምታዩን እየሽ አላልኩም፣ ይኸው አልፈረድኩም። የምታያቸውን ነገሮች ቀነስ ቀነስ አድርገሽ ቁርአን ምን ይፈልጋል?
እኔ ወላሂ ወላሂ አስዬ ሁሉ ነገር እኔ አላይም።
ቆይ።
የሚገርምሽ ነገር ማለት ነው ይሄ ቃና የሚባል ሙዚቃ የሚባል እኔ በቃ መወደው ነሺዳ ነው። ዜና ያበዛለው ዜና የኢትዮጵያ አክባር ምናምን እንደዚህ ነው። ግን ምንም
ዜናውን ያስጠፋብሽ ታዲያ ዜናውን ታየው። ዜናው አይደል እንዴ?
ፖለቲካ ሲበዛ ፖለቲካ የገባበት እኮ ነገር መግባት በጣም ከባድ ነው። እኔ በጣም ወድ ነበር ታዳምጥ ነበር። ፈለኩት ምንድነው መጠን አድርጊለት ነው። So ቁርአኑን አላህ እያግራልኝ ብለሽ ቁርአን
አሚን።
ቁርአን attention ይፈልጋል። Full attention ይፈልጋል። ቁርአን attention ገር ነው። አላህ ስብሓነሁ ወተዓላ እንደ ቁርአን ያገራው ነገር የለም። አራህማን አለ። ይው አራህማን ብሎ ራህመቱን ከገለጸ በኋላ፣ ራህመቱ ሰፊ መሆኑን ከገለጸ በኋላ አለመል ቁርአን አለ። አየሽ፣ ከዛ ቁርአኑን አለመል ቁርአን። ቁርአን ምን ይፈልጋል? Attention ይፈልጋል። አእምሮሽን ከፈታ ሌሎች ነገሮች ቀንሰሽ more እዚህኛው ላይ እና attention አላህ ያግራል።
ኢንሻአላህ አሚን ያ ረብል ዓለሚን አሚን።
ለሁላችንም አላህ ያግራል።
ለሁላችንም አሱ ዱአ አስደርግልኝ።
ሀገራችን ሰላም ያድርጋት፣ እኛም ሰላም እንሁን። አላህ ቁርአኑም ያግራልን።
አሚን።
አሚን።
እሺ ውድድ ነው ማድረጋችሁ። እሺ ያ ጀማ ሰላሙ አለይኩም።
አላህ ይውደድሽ።
ያላገባነውን ዱአ አድርጉልን እንድናገባ።
ያጠቃልልናል። ያው ያሰበም አለ አላህ ይምላለት።
አሚን አሚን። እኛም አስበናል።
ወይስ ከላይ ያለው?
ከስር ያለው።
ከላይ ከላይ።
ያላገባው።
ያው ለማግባት ያሰበ ደግሞ ከላይ ያለው አለ።
ኧረ እኔም አስቤያለሁ አስቤያለሁ። ሀጂ አልሞላል ብሎኝ ነው።
ይሞላል ይሞላል። በዱዓ በዱዓ።
አሱ ወላሂ ዱዓ።
አላህ ኢንሻአላህ። እንግዲህ ያው ሰምታችኋቸዋል። አላህ ስብሓነሁ ወተዓላ ዱንያ አኺራ የምትጠቀሙበትን ትዳር ይስጣችሁ በራህመቱ በእዝነቱ።
አሚን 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 አሚን።
የአይን ማረፊያ። አንዳንዱ አግብቶ አይ እዛች ጨቅጫቃ ሴትዮ ጋር ከመሄድ እዚሁ ከጓደኞቼ ይላል። እነዛ ልጆች ከሚንጫጩብኝ አይ እዚህ ብሆን አላህ ይጠብቅ እንደዛ ከማለት ለምን
አሚን አሚን።
ባሉት በስራ በሌላ ነገር አእምሯቸው ድክም ሲል ሲበሳጩ ሚስታቸውን፣ ባላቸውን፣ ልጆቻቸውን ሲያዩ የአይን ማረፊያቸው ዱዓቸው።
ኧረ እኔ እንከባከባታለሁ። አይሙ አሱዬ።
ሀቅ ነው ሀቅ ነው።
ሁሉም እንደዛ ሁሉም እንደዛ ብሎ እኮ ነው መጀመሪያ ላይ።
ማላረግላት ነገር የለም። ኧረ ባህል
መጀመሪያ ላይ ነው።
መጀመሪያ ላይማ እኔም ቤት
ኧረ ኢንሻአላህ።
አስዬ
አላህ ያግራልን እንጂ ያው ምላስማ መጀመሪያ ላይ አላህ ያግራልን። ያው
አሚን። አታስፈራሩኝ።
መጀመሪያውም መጨረሻውም እንዲያምር ዱዓ ማድረግ ነው።
ኢንሻአላህ።
አላህ ይጠብቀን እንደዛ ከማለት ነው ልንል የሚገባው። ለምን ሁሉም እየኖረ ያለው ነው፣ አይዋሽም። ይሄ ቁርአን።
ለምንድን ነው ግን አሱ በኋላ ለምንድን ነው በኋላ ላይ የሚከብደው relation?
ይኸውልህ ልጅ ሲመጣ ልጅ በጣም ብዙ ነገሮችን ኢማን ከሌለው ሰውየው እሷም ኢማን ከሌላት በጣም ብዙ ነገር ጫጫት enjoy የሚያደርግ ባል አለ። የልጅ መንጫጫት enjoy የምታደርግ እናት አለች።
እውነት ነው።
ያን የማይፈልጉ እናትም አባትም ይኖራሉ። እናት እንኳን ግዴታዋ ስለሆነ ትሸከማለች። እሱ ግን ኧረ ቤት ከሚሄድ ከሚዛ ይሄ ደግሞ ከባድ ነው እኮ።
አላህ ቀልብ ይስጠን ወይ እንደዚህ ወላሂ።
ወይ
ያው ሁሉም ነገር በሂደት ነው ማለት ያው አለ አይደል? መጀመሪያውም ከመጀመሪያ ነው የሚጀምረው ማለት አለ ይሄ relation አገባባችን ይወስናል ማለት ሁሉም ነገር ስንገባበት በሚወደውና በፈቀደው ማለት በተቀመጠልን መንገድ ብንሄድ የተሻለ ማለት ከመጀመሪያ ነው ሁሉንም ነገር ማስተካከል ያለብን ብዬ አስባለሁ።
አላህ በሚወደው መንገድ።
የሚገርመኝ ምንድን ነው አለ ሁሉም ሰው ማለት ነው ምን አይነት ሚስት ትፈልጋለህ ወይ ምን አይነት ባል ስትል ማለት የሚነግሩ አለ። ያ የሚነግሩ now ያ ሰው ነው እራሱ ነኝ ወይ አይልም። መጀመሪያ ነኝ ወይ አይልም። ግን ፈልገው እሱ ሳይሆን እሱ ያልሆነውን ይፈልጋል። እንደዛ ደግሞ የለም።
እኔ አሱዬ ግን እኔ ግን ሆኜ ነው የምፈልገው።
አላህ ያርግም።
ያ ሀቂቃ ማለት የምንፈልገውን መሆን መቻል አለብን።
አቅሙን ሲጥር ይኸውልህ፣ አይሆንም። ማንም ሰው perfect ግን የአቅሙን ሲጥል አላህ ያገራል። ሱብሓነሁ።
ያ ትክክል፣ ያ ያስኬዳል። ማለት የምንፈልገው ማለት
ብዙ ጊዜ ሴቶች ላይ ብዙ ጫና አለ በባህላችን።
ባህሉ ነው እንጂ አይደለም፣ ባህሉ ነው።
እኮ።
አንዳንድ አሁን የሌላ ሃይማኖት ተከታዮች ዛሬ ተናደድኩበት ያልኳችሁ ልጅ ቆርጦ ቆርጦ ወንድሞች ያወሩትን ቆርጦ ሴቶች የኛ እቃችን ናቸው ምናምን እያለ የእስልምና ዲን እንዲህ ነው የውላችሁ ሴትን እንዴት እንደሚያደርግ ብሎ ወደ comment አልጽፍ፣ አይ አልናገር።
አይ ለእንደዚህ አይነቱ እኮ አሱዬ ምንም እንትን ማለት የለብሽ።
እና ሴትን ልጅ አክብሯል። ግን አንዳንድ ሰዎች ያው ጫን የሚያደርጉ አሉ።
በቅን ልቦና ልወቅ ብሎ የሚመጣው ያውቀዋል። ዲኑን እኮ ግልጽ አድርጎታል።
አላህ ይጨምርላችሁ የኔ ውድ፣ አላህ ይጨምር። ሱብሓነሁ ወተዓላ ማሻአላህ ተባረከ ረህማን። እንደዛ ነው። አንዳንድ ሰው እንደዛ እዚህ ደግሞ ከዛ ተመልሰህ honey ትላለህ። የለም ውስጥ ማስቀመጥ ምናምን የለም። ኢትዮጵያ አሁን ካልከው የዛሬ አመት ከአሁን በፊት እኮ እንዲህ ብለኝ ምናምን ይላል። እዚህ ትባባል forget።
ሊሆኑ የሚያደርግባቸው ሁኔታዎች አሉ። በተለይ ደግሞ ዲን ሲነካ እንደ ሙስሊም ያበሳጫል። ከዛ ከእውነታው የራቀ ደግሞ ሲሆን እውነታውን በመግለጽ ሂደት ውስጥ ስሜታዊነት ይኖራል። ሁልጊዜ ግን እኔ አንቺ የበለጠ ልምዱን እያዳበርሽበት ቢሆንም እንደ ምክርም እንደ ወንድማዊ ምክር ካየሽው በጣም ብዙ አናዳጆች አሉ። በጣም ብዙ፣ እንደውም አልገጠሙሽም ብዬ ነው እንደውም አስበው፣ በማያውቁሽ ደረጃ የአንቺን personality ሊነኩ የሚችሉ ምንም አይነት በምንም መንገድ የማያውቁሽ ሆነው ግን በምን አይነት መንገድ እችን ሴት አዋርጄ psychological እንዴት እጎዳታለሁ ብሎ አቅዶ 3-4 ቀን ተዘጋጅቶበት ለአንቺ የሚሆን ቪዲዮ ወይም ደግሞ ለአንቺን የሚሆን ጽሁፍ አዘጋጅቶ የሚያቀርብ ሰው በጣም ብዙ አለ በአሁኑ ሰዓት።
Kitchen ተሰርቷል እኮ እኔ ላይ እኮ ቪዲዮ የኔን ፎቶ እንደዚህ ዳዕዋ ላይ እንዲማወራው ቀርጸው የሌላ ሰው ድምፅ አድርገው ሰርተው እኮ ለቀዋል ካሁን በፊት።
አዎ። ስለዚህ ምንድን ነው
አሁን ዳዕዋ የማረግበትን እንዲህ አድርጌ ይሄ እና ብቻ አድርገው ከዛ ብዙዎቹ ያው የኔን ድምፅ ስለሚያውቁት የእሷን ድምፅ እናውቃለን ብለው ያንን account report አድርገው ነው ምናምን block አስደረጉት እንጂ it happens።
Yeah፣ ለእንደዚህ አይነት ነገሮች ራስን እንግዲህ ready ማድረግ ነው።
ትክክል። Public ላይ እኮ ስትወጣ ወንድሜ፣ ማለት ህዝብ ጋር እንደዚህ social media ላይ ምናምን ተጠቃሚ ሆነ ወይ ደግሞ እንደዚህ influencer ሆነ ስትወጣ ግዴታ ይህንን ነገርማ ማሰብ ግዴታ ነው። አይደለም በዚህ ደረጃ በእሷ ደረጃ ቀርቶ እኛ እንኳን እዚህ ጋር ሆነን ስናወራ አስተያየት ስንሰጥ የሆኑ ማናቃቸው እንኳን የሚያውቁን ሰዎች እንኳን ሊያዩን ይችላሉ። እና ለዛ ራስህን አዘጋጅተህ ካልሆነ social media ላይ በጣም ዝግጁነት ይፈልጋል። ተጽዕኖ ፈጣሪ ስትሆን ደግሞ የህዝብ ነህ። የህዝብ ስትሆን በቃ አስተያየት ይበዛብሃል፣ ግድ ነው የሚሆነው። እና በተቻለ አቅም እንደውም አሁን እሷ እንዳለችው ስራዋ ነው፣ ስራዋ እንትን አላት ማለት የምትሰራው ነገር positive ነገር ስለሆነ፣ ጥሩ ነገር ስለሆነ ራሱ ሰው ይመሰክርላታል። ገባ? ስራህ ላይ focus ካደረግ፣ አንተ positive ከሆንክ እንደዚህ አይነት ነገሮችን በእንደዚህ አይነት መንገድ ነው ማሸነፍ የምትችለው ብዬ አስባለሁ።
ልክ ነው። ንያው ምንድን ነው? እሷ ንያዋም ከአላህ ምንዳን ለማግኘት ነው። ምክንያቱም በዲን ጉዳይ ላይ እያንዳንዱ ለምን አንድ አረፍተ ነገር አትሆንም contribute የምታደርገው ነገር ከአላህ ጀዛን ፈልገበት እስከሆነ ድረስ ያው የሚመጣውን challenge ም ተቋቁመ ነው መጓዝ ያለብህ። ጠንክራ በተጓዘች ቁጥር አላህም እኮ test ያደርጋል እኮ አይደለ እንዴ? ሰው እኮ በዲንም እኮ ላይ እየታገልክ እኮ ወጥተህ ፊሰቢሊላም በለው ጅሃድም ወጥተህ እኮ አላህ test ያደርጋል እኮ አይደል እንዴ? ምን ያህል ጽኑ ነህ በዲን ላይ። ይሄ social media እኮ ቤትህ ተመቻችተህ ቁጭ ብለህ ካሜራ ፊት ለፊት አስቀምጠህ በዙሪያ በቤተሰብ ተከበህ በሞቀ ቤት ውስጥ ነው የምታወራው። ይሄ በጣም ኢምንት የሆነ ትግል ገብቶሃል። በጣም ትንሽ የሆነ contribute የምታደርግ ነው። ልጆቹን ጥሎ፣ ቤተሰቡን ጥሎ፣ ሀብት ንብረቱን ጥሎ።
አላህዬ ሻይሉ አንዳንዴ አላህዬ እኔ ይሄንን አልችልም ብዬ ማለቅስበታል። ወላሂ ይሄ ወንድሞቼ አላህ ያውቃል ሆኜ የሆነ ነገር ኧረ አላህዬ እኔ አቅሙ የለኝም፣ ይሄንን አልችልም፣ የኔ ጌታ በራህመትህ በእዝነትህ ብዬ አለቅሳለሁ። እውነቱን ነው የምነግራችሁ። እና አይ ትግል እንደዚህ በፊት ለፊት የምትታገለው ትግልና ሆን ብሎ አንተ ላይ ብቻ የሚሰሩ ሰዎች የሚያደርጉት ነገሮች
ልክ ነኝ። ውይ ወላሂ ከባድ።
በጣም የሚያሙ ነገሮች አሉ እና ኧረ አላህዬ እኔ በማልችል ፈትነኝ። ከዛ ያው ተላሁ የሚለው ይመጣል። ራህመቱ እንግዲህ ከወደዳቸው ያርገንልና
አላህ ይጠብቅሽ።
አላህ አይፈትን።
አብሽሪ አብሽሪ፣ አላህ ያጀድድሽ።
አለን ደግሞ እኛም ወንድሞችሽ አብሽሪ።
ዋናው እሱ ነው። አላህ ጥንካሬውን ይስጥሽ ነው። በእያንዳንዱ ባረግሽው ነገር እንግዲህ አላህ ወንጀልሽን አጥቦ በምንዳ ይቀይርልሽ ነው የሚባለው። ሌላ ምንም የሚባል ነገር ንያውም ያ ነው መሆን ያለበት። ከዛ በተረፈ ደግሞ ለውጥ ማምጣት ሁለተኛው ነገር ምንዳውን ለአኼራችን ምንዳውን አግኝተን ዱንያ ላይ ደግሞ ላሉት ወንድም እህቶች
ጥሩ ጥሩ ነገር
ለካፊሩም ለሙስሊሙም ጥሩ ነገር፣ ጥሩ የሆነ ሁኔታ atmosphere መፍጠር የሚችል ነገር ካደረግን አልሐምዱሊላህ አላህ የሚወደው ነገር ነው። አላህ እኮ ሁሉንም ነው የከለቀው አይደል እንዴ? ካፊሩንም ሙስሊሙንም። ስለዚህ አንድ ነገር ስናደርግ ለሰው ልጅ በሙላ መሆን አለበት። እርግጥ ነው ዲናችን ሲለካ በተለይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሲነኩ ያመናል። ይሄ ምንም ግልጽ ነው። እነሱም ይሄ negativity አስተሳሰብ ያላቸው፣ ጀነራል አድርጌ ሳይሆን የማወራው፣ negativity ያላቸው አስተሳሰብ ያላቸው ሰዎች ያውቁታል የትኛው ጋር መንካት እንዳለባቸው።
ይህ አሁን ናቲ መስሎኝ ነበረ። ኤዱ ነው። Okay፣ አንድ ናቲ የሚባል የሌላ ሃይማኖት ተከታዮች በጣም ብታይ በጣም ምርጥ አስተሳሰብ ያላቸው ሰዎች አሉ። በጣም በሚገርም
ኧረ በጣም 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 በጣም።
ያ አሉ። ያው ልክ እንደዛም ደግሞ እኛ ውስጥም እኮ አንዳንዴ እኮ ጥሩ አሁን እኛ completely 100% ሙስሊሙ አዎንታዊ አስተሳሰብ አለው እያለን አይደለም እኮ፣ እንደዛ ማለት አይደለም። ካለበት ማህበረሰብ ካደገበት ነገር እሱን ነው የምልህ። ግን እኛ ስንናገር ዲናችንን መሰረት አድርገን ነው። አሁን በግለሰብ ደረጃ የመጣውን ነገር አይደለም የምንፈልገው፣ ገባሽ? የመጣውን ነገር መሰረት ተደርጎ ዲናችንን እስልምናችንን ማንቋሸሽ
እሺ።
እሺ። እና ከኢትዮጵያ ነው ማለት የሆነ ጥያቄ የሙስሊም ልጠይቅህ ማለት ነው። ልጅቷ አግብታለች፣ ባለትዳር ናት። ከባሏ ጋር ያው ይጣሉና እዚህ ትመጣለች ማለት ነው። እዚህ ከመጣች በኋላ ፈታኝ ስትለው ቆየው ከፈታውሽ ካላት ኒካው ወርዷል ማለት ነው።
ይሄ ግልጽ ቃል አይደለም፣ አሻሚ ቃል ነው። ኒካ የሚወርደው በግልጽ ቃል ነው። ፈትቼሻለሁኝ፣ ተፈተሻል፣ ፍችንሽ፣ እነዚህ ቃላቶች። ቆየሁ ከፈታሁሽ የሚለው ምንን አስቦበት ነው ይሄ ሰው? እንደ አጠቃላይ ይህን ቃል የተናገረ ሰው ሸሪዓ ፍርድ ቤት በአካባቢው ይውሰዱት፣ ይሄድ። እዚያ ሸሪዓ ፍርድ ቤት ኃላፊ ይጠይቀዋል። ይህን ቃል ስትናገር ፍታኝ ስትለህ ፍቺውን አስበህበት ነው ወይንስ ምንድን ነው ተብሎ ይጠየቃል። ስለዚህ በሸሪዓ ፍርድ ቤት በአካባቢያቸው ሂዱና ይህን ቃል ለምን እንደተናገረ ይጠየቅ ብላችሁ ብለሽ ንገሪያት። ገብቶሻል አይደለ? አዲስ አበባ አለ። አዲስ አበባ ከሆኑ የትኛውም ቦታ ሸሪዓ ፍርድ ቤት አለ። ሄድ ብለው በታክሲ ለእንትን ያመልክቱ ለሸሪዓ ፍርድ ቤት። ከዚያ የሸሪዓ ፍርድ ቤት ይጠይቁታል ጥያቄዎችን። እንዲህ ብያት ነበር፣ ኒካው ይወርዳል ወይንስ አይወርድም ይበላቸው። ነው።
እንደኛ እንደ ኦርቶዶክሶች
በውስጡ ላይ ያለውን ምን አስቦበት እንደሆነ ሁሉ እነርሱ የዛኔ ሲጠይቁት በግልጽ ይናገራል። የዛኔ ከእርሱ አንደበት ተሰምቶ ሸሪዓ ፍርድ ቤት መሆን አለበት። ሙስሊም ሸሪዓ ፍርድ ቤት፣ የኛው ፍርድ ቤት።
እንደ ኦርቶዶክስ። እሺ።